ደስታ ሁሉ ጊዜ ደስታ ልፋስን አላህ ያዘው። አልሐምዱሊላህ።
አሎ አሎ።
አላሁመ ሰሊ።
ቃሪያ ፈጀው።
ቃሪያ እኮ የለውም።
ሰላጣው ላይ። ቢስሚላህ ራህማን ራሂም።
አማኑ ብላ።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን ይሁን እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ያው እንደተለመደው ቤተሰቦቼ እኔን ስራውን ሁላ ጥለውብኝ ወደ አረም ሂደዋል ማለት ነው። የቤቱ ጫና እኔ ላይ ሆኗል። ምሳ ማዘጋጀው እኔ ነኝ። ቤት ምናምን ነገር ሁሉም ነገር በእኔ ሀሳብ ሆኗል እና አሁን እንግዲህ ምሳ ልሰራ እየተዘጋጀሁ ነው። ምሳ የምሰራውን ነገር አቅርቤያለሁ። አልጫ ነው የምሰራላችሁ ማለት ነው። የድንች አልጫ። እንግዲህ ሽንኩርቴን ተከተፍኩ በኋላ ለሁለት ከፍየዋለሁኝ። ያው በድስቱ አልጫዬን እሰራለሁኝ ማለት ነው። እንግዲህ ግማሹን ደግሞ ለሩዝ አዘጋጅቼዋለሁኝ። አልጫ ብቻውን ስለማይበቃ ቤተሰብም ስለሆን ማለት ነው ሁለት አይነት መሆን አለበት ብዬ አሰብኩኝ። ያው ሁለትም ድጃ ሊያስፈልገን ነው። ሁለትም ድጃ ልጥድ ነው ማለት ነው። ለምን ሰዓቱ ይሄድብኛል። አንደኛውን ጨርሻ አንደኛውን ካልኩኝ ሰዓቱ ስለሚሄድ ከጎን ጥጄ አበስላለሁኝ ማለት ነው። እንግዲህ ከአረም እስከሚመጡ ድረስ ጨራርሼ ሁሉንም ነገር አዘገጃጅቼ መጠበቅ ስላለብኝ ይኸው በዚህ መልኩ አቀራርብ ያለሁኝ። አሁን እንግዲህ ወደ መስራቱ እንሄዳለን ማለት ነው። እንግዲህ ቤተሰቦቼ ይኸውላችሁ ሩዝ እዚህ አቅርብ ያለሁኝ ሀሪፍ እንደሆንልኝና በጣም ረዣዥም እንዲሆን ሲበስል አሁን አጥቤ ለብ ባለ ውሃ ዘፈዝፈዋለሁኝ። በነገራችን ላይ ውድ ቤተሰቦቼ እቤት የተቀመጠ ሰው ስራ እንደሚሰራ አይቆጠርም። ምክንያቱም ያው አብዛኛው ጊዜ የዱር ስራ ነው የሚታየውና አሁን ቤተሰቦቼ አረም ሲሄዱ በቃ እኔ ቤት ያን ያህል ስራ የምሰራ አይመስላቸውምና እንግዲህ ጧት ተነስቼ ቤት አዘጋጅቼ ምናምን ከቁርስ በኋላ እቃ ታጥቦ ውሃ ይባላል። ከዛ ምሳ ላዘጋጅ እንደዚህ ነው ቡና ምናምን ነገር ስለሚባል ያው የቤቱን ስራ ቀለል ያደርጉታል ማለት ነው። ግን ቀላል አይደለም። ያው ቤት የተቀመጠ ይሄ ስራ ቀረኝ፣ ይህንን አልሰራሁም እንደዚህ ብሎ የሚያስበው ቤት ያለው ነው። እነሱም አንድ ጊዜ ያው አረማቸው ሂደዋል። ያንን ሲጨርሱ የተዘጋጀውን ነው መጥተው የሚበሉት ማለት ነው። እና ይሄው ቤት አዘገጃጅቼ ጨርሼ ያው ወደ ምሳ ለመስራት ልሄድ ነው። እንግዲህ ቡናዬን ልቆላላና ወጥ ወደ መስራት እሄዳለሁኝ። በነገራችን ላይ እኔ ደስ የሚለኝ መጀመሪያ ቡና ቆላና ሽንኩርቴ እስከሚበስል ድረስ ቡናዬን እወቃቅጣለሁ ማለት ነው። አረረብኝ እንዴ! ይሄ ቡና ትንሽ ያረረ ይመስላል። እንግዲህ ካረረም እናቴ ያለቀኝም በቃ። ይህ ሙቀጫ እኛ ሳንወለድ እናቴ ስታገባ የተዘጋጀ ነው እንግዲህ ማለት ነው። ስንት አመታትን አስቆጠረ ሱብሃንአላህ። እና ያው የድሮ እቃዎች አሁንም አንዳንድ ቦታ ላይ አሉ። በጣም ደስ ይላል። ለመጣልም ወይም ደግሞ ላለመጠቀም እንትን አይላችሁም ማለት አይገፋፋችሁም። እንዳውም ደስ እያላችሁ የድሮ ያለፉ እቃዎችን ትጠቀሙበታላችሁ ማለት ነው። እንግዲህ እኛም ቤት ይኸው በቃ እስካሁን ድረስ ይወቀጥበታል ይወቀጥበታል እንዳለ ነው እንዳለ ነው። ከአሁን በላይ ራሱ ይኖራል። እድሜው ብዙ ነው። ሁለትም ድጃ ጥዶ በሁለት የሚሰራ። በነገራችን ላይ እኔ እንደዛ አድርጎ መስራት ያን ያህል ደስ አይለኝም። በቃ አልወድም። ወይ አንዱን አውጥቼው አንዱን እጥዳለሁ እንጂ ግን አሁን ሰዓት እየደረሰ ስለሆነ ሁለት የጣርኩ ማለት ነው። እናቶቻችን ግን ይችሉበታል። በቃ ምጣዱን በጎን ድስቱን በጎን ሲሉት በጣም ይገርመኛልና እኔም እንግዲህ ያው በግዴም ቢሆን ሁለትም ድጃ ጥጃለሁኝ ማለት ነው። ቤተሰብ ጉዴ ነውልኝ እንግዲህ ዛሬ የተሰራሁትን ማለት ነው። አረ ልቤ መዳም ቤት ቀርቷል ማለት ነው። እኔ አልጫ ልሰራ ነበር ያሰብኩት። ቤተሰቦቼም በቃ አልጫ እንዲሰራ ነበር ፍላጎታቸው። ግን በቃ የለመደባቸው ነገር አለ አይደል? አንዳንድ ጊዜና በርበሬውን አጠገቤ ነበርና ሳላስበው በርበሬን ጭምር አርጌ ቀይ ወጥ አረኩ ትላችኋለሁኝ። ሀባይብ እንግዲህ አራሞቹ ሲመጡ ምን እንደሚሉ አላቅም። ያው እዚህም ያው ሩዜን ሰርቼ ጨርሻለሁኝ። እየተጠናቀቀ ነው። ሰዓቱም እየደረሰ ነው። እዚህ ደግሞ ሰላጣ ልሰራ ነው። አሁን ሰላጣ ወደ መስራት ሌላውን ስራ ጨራረስኩ። አልሐምዱሊላህ። ሰላጣዬ በዚህ መልኩ ተዘጋጅቷል። አሁን የሚቀረኝ ሶስ ነው ማለት ነው። እንግዲህ ለሶሱ የሚያስፈልጉ ነገሮችን ፈለግ ፈለግ ላድርግና ላዘጋጅ ማለት ነው። አራሞቹ መጥተዋል። እዚህ ያዘጋጀሁት ሶስ አለ። እስኪ ማንኪያ ስጭኝ ሀይዋ ሰላጣውም እንትን ማለቻ አምጪ። ሀያ ብሎ ቢስሚላህ ራህማን ራሂም።
አማኑ ብላ።
ሙአዝ ሽንኩርቱ ብላው አሪፍ እኮ ነው።
ቃሪያ እኮ የለውም።
ሰላጣው ነው።
ውሃ አይነ እንደተነካ አይነ እንደነካ ተው፣ አይነ አትንካ።
ውሃ ታቀርባለች። ጭማሪ ወጥ ታመጣለች። ውሃ ታቀርባለች። ቀጥልና ውሃውን አስታጥቦኝና
እንካ ይሄን ብላ፣ ይሄን ብላ፣ ይሄን ብላ። አገሳ።
ሀያ ሩዝ እናድርገው።
ቆይ
ሩዙና ጎልቃት ተጨምሮ
እንጀራ እንዴት እንጀራው ይበላማ በፊት
ዝም በይ ግልብጭ አድርጊ።
ቆይ እንጀራው እንትን እንደ
እንጀራው ተሸክሞ እንዳይቀር።
እኔ የበላሁ ነው፣ አንተም ብላ።
አጀባ አማኒ ማጀባ ሁሉ ጊዜ ደስታ አላህ ሁሉ ጊዜ ደስታ ልባስን አላህ ያዘው። አልሐምዱሊላህ ጀባ።
አሎ አሎ።
አላሁመ ሰሊ።
አሰላሙ አለይኩም። መርሀባ፣ ይዟችሁ አሽቁ። ደህና ነው፣ ሁሉም ሰላም ነው ወላሂ አልሐምዱሊላህ። እሺ እሺ፣ መርሀባ ሀያ እሺ እሺ። እንዲ ፈተህ ሁሉም እንዲሆን እሺ፣ መርሀባ እሺ፣ ዘሪ እሺ ሀያ።